አቢ ጣሊብ ለመጀመሪያ ጊዜ ዛሬ ነጃሺ እንገናኛለን። ደውልልኝ። አላህ ያክብርህ።
አመሰግናለሁ። ኢሳምም ከኋላ አለ። ኢሳምና ፕሮፌሰር እንዴት ናችሁ? ማሻአላህ በጣም ያምርባችኋል። እንዴት ነው? በጣም አንደኛ አንደኛ። እንዴት ነው አርዱ ሲድቅ ዛሬ ዝግጅቱ እንዴት ነው?
አስታዋሽ ያጣ ታሪካችን።
ምድሪቱ ለሰው ልጅ ምቹ የመሆኗ።
በመቀጠል ዛሬ እዚህ ስለጠራንባችሁ ዓላማ አርዱ ሲድቅ ፕሮጀክት
ይህንን ለማውጣት እንደ ወንድሜ ዒሳም ሐበሻ በሚለው ወይም ደግሞ እስማዒል።
እሺ፣ አሸናፊው ያሸነፈበትን እንዲወስድ የኦክሎክ ቢዝነስ ግሩፕ ወንድም አሕመዲ እባክህ።
እንዴት ናችሁ? ሰላም ነው ወይ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄ አርዱ ሲድቅ ላይ የቀረጽኩት ቪዲዮ እንደ vlog ነገር ነበር እና አንዳንዱን ቀረጻዎች በቁም ቀርጬዋለሁ ማለት በ6 ratio እና አንዳንዶቹ ጥራት የሚጎድለው የተወሰነ ግን አሪፍ ቪዲዮ ስለሆነ ተከታተሉት። ከዚህ በኋላ ያለው ቪዲዮ እየጀመረ ነው ማለት ነው። Thank you። አሁን ስካይላይት ልንገባ ነው ወደ አርዱ ሲድቅ ፕሮጀክት launching ሙሉውን እንከታተላለን። አሁን የፍተሻ በር ላይ ያለ አርዱ ሲድቅ። አርዱ ሲድቅ ነግባ ፎቶ ሳይሆን ቪዲዮ ነው። የዩቲዩብ ቪዲዮ ነው።
የዩቲዩብ ቪዲዮ ነው።
አዎ፣ ስማችሁ ማን ነው?
አብዱልሐፊዝ ጀማል እባላለሁ።
ማሻአላህ። ይህም ትልቅ የ charity ወንድማችን ነው። በጣም ስለሱ ብዙ ነገር እናውቃለን።
ኢንሻአላህ ኢንሻአላህ።
ወደ አርዱ ሲድቅ። አሁን በአርዱ ሲድቅ ቲሸርት መጠናል። ወይ አባቴ ወላሂ ምን ነበር?
የት ጋር ነው interview የምትሰሪው?
Interview የምሰጠው ችግር የለውም። እሱም ስለ pick እያደረግን እሱን የመደብክልኝ?
እኮ ይኸው ከእሱ ጋር ነው እንትን የምትሉት። ከእሱ አዎ፣ mic አለ፣ ይኸው ይኸውልሽ mic አለ እያደረጋችሁ
በቃ ከእሱ ጋር እሺ። አዳራሹ ይሄን ይመስላል እንደምታዩት። የት አለ? የት ውስጥ አዳራሻችን ይሄን ይመስላል። ሁላችሁም ዝግጁ ናችሁ?
እሺ አብዱራህማን።
ምን ያህል ዝግጁ ናችሁ ለማስተናበር?
በጣም አንድ ስራ ላይ ናቸው።
ይህም ስራ ነው በነገራችን ላይ። ፕሮፌሰርን interview እናደርጋቸዋለን ለአርዱ ሲድቅ።
البارح تذكرتك، حاولت اتصل بك. نلبس يلا. تقمص النجاشي ما دور خلاص.
ይሄ ልብስ የሚለበስበት ክፍል ነው። እየተዘጋጁ ነው ተዋናዮቻችን። እንደምታዩት ኢሳምም ከኋላ አለ። ኢሳምና ፕሮፌሰር እንዴት ናችሁ? ማሻአላህ በጣም ያምርባችኋል። እንዴት ነው? በጣም አንደኛ አንደኛ። እንዴት ነው አርዱ ሲድቅ ዛሬ ዝግጅቱ እንዴት ነው?
አስታዋሽ ያጣ ታሪካችን ኢንሻአላህ ወደፊት ከዚህ በላይ ይነሳል ብለን እናስባለን። ምናልባት ይሄ አዲስ ሲድቅ የተባለው ቃል ለሌሎች ሀገሮች ተደርጎ ተነግሮ ቢሆን ኖሮ ያ የተነገረበትን ቃል ሀገሮች በዓል አድርገው ይዙት ነበር።
ሱብሃንአላህ።
የኛ ሀገር ሆነና የራሳችንን ጉዳይ የማናከብር ሆነና እዚህ ደረጃ ላይ ደርሷል።
በጣም ይገርማል። ሀቅ ነው።
ግን ደግሞ አላህ ሰው አለው አይደለ? ጊዜው ደረሰና የሚያነሳው መጥቷል።
አንድ ሰው አነሳው።
አንድ ሰው አነሳው።
በጋራ
ካነሳው ሰው ጎን እንሁን ነው።
አንሺውም ያው ወንድማችን ኢሳምና እናንተም አላችሁበት ትልቅ አስተዋጽኦ አለበት።
እሱ ያነሳል፣ እኛ እናግዛለን።
Okay እሺ፣ ደስ ይላል በጣም።
በዚህ በኩል ጦር እንዳይሆን ወላሂ ማሻአላህ።
ብዙ ይዣለሁ ቆንጆ ፎቶዎች። እሺ አመሰግናለሁ። እሺ ለባሾች እንዴት ነው ታዲያ ዝግጅት? ዝግጅት እንዴት ነው? ደብራችኋል እንዴ? ኡስታዝ እንዴት ናችሁ ታዲያ? ሙነሽድ ሙባሪክ ልብስ አይለብሱም እንዴ? መቼ ነው ጦሮቶ የሚለብሱት?
ሰዓት ሲደርስ።
መቼ ነው? ኧረ ሰዓቱ ኧረ ናፈቀን እኮ የእርሶ ሰዓት። ሀጂ ያናግሩን እንጂ። ሰላም ናችሁ? እንዴት ናችሁ? አምሮቦታል በጣም እውነተኛ ጦረኛ መስለዋል። እውነተኛ ጦረኛ መስለዋል።
ስሜቱ ማለት ነው።
እሺ ጮክ በል።
ሂደህ ተዋጋ ተዋጋ ነው።
ከምርህ ነው?
ወላሂ።
ኧረ ተው።
ለብሰህ ይኸው።
ሰላም አይሻልም?
አይ እባክህ እዛ ፍልስጤም ሂድ ሂድ እያሉ ነው።
ፍልስጤም እኮ አሁን ጦርነት ቆም ትንሽ ዘገየ፣ ትንሽ ለጥቂት።
ኢሳም ቶሎ ቢያለብስ።
እውነት ነው፣ እውነት ነው፣ እውነት ነው። ትንሽ ዘግይተናል። አይ ይመች። ኢምራን ዋናው ዲዛይነር ይሄ ነው፣ ይሄ ነው እጁ የነካው ሁሉ ወርቅ የሚሆንለት ኢምራን ይባላል። ዲዛይነራችን ነው። ፕሮፌሰርም እንደምታያቸው ፕሮፌሰር መጥተዋል። Okay። ና አባት እዚህ ጋር።
እናስወልቃለን።
እኔ የምላችሁ ሙባሪክ ለምንድነው ልብስ ልብስ የማይለብሱት?
ጨረሱት።
ማን ጨረሰቦት?
አለቀ ልብስ።
ማን ጨረሰው? ኧረ ተው።
በማህበር ተደራጅተው ለበሱ።
ልበሱና ይመርቦት።
ለብሰን።
Okay፣ አይቻልም እንዴ? አሁን አይደለም። እሺ
አለይኩም ሰላም። كيف
ዱዓ አድርጉልኝ።
አላህ ይወፍቅ። እኛ ወጣቶች እንዲጠናከሩ እንዲረከቡ ነው። እኛማ በቃ እንግዲህ ሶስት አራት ጨረስን ስለሆነ ወጣቱ ተተክቶ ይህን ታሪክ አውቆ ማወቁም ማሳወቁም የራሱ ኃላፊነት እንዲሆን ምኞታችን ነው። ስለዚህ ይሄ ነው ምኞታችን። እኛማ በቃ ዙረናል በውጭ አልሐምዱሊላህ አሸንፈናል። በውጭ ሀገር የነጃሽን ታሪክ ሆነ እስልምና ታሪክ ለኢትዮጵያ በባለቤትነት በብቸኝነት የእሷ መሆኑን አረጋግጠናል። በሀገር ውስጥ ግን ገና ይቀራል። ብዙ ትግል ይጠይቃል በሀገር ውስጥ።
ግን እኔ ኡስታዝ ፕሮፌሰር ይቅርታ ስላቋረጥኩት፣ አሁን ለዚህ ትውልድ ያሉት መልእክት ምንድን ነው? አብዛኛው ሰው ይሄ generation ራዕይ እያጣ መጥቷል። አብዛኛው ትልቅ ራዕይ ነገር
እኔ ታሪክህን እወቅ የሚል አጀንዳ ነው አሁን በአሁኑ ጊዜ ያለኝ። ታሪካችንን ብናቅ ባልተጨነቅን፣ ባልፈራን፣ ባልተሸነፍን ነበር። ታሪካችን የ2 ቢሊየን ሙስሊም ባለ ዕዳ መሆኑን ማሳየት ያስፈልገናል። እኛ ወጣቱ በሚዲያውም በምኑም ተጠቅሞ በዲፕሎማሲውም በሁሉም ነገር ይሄ ታሪክ አልተነካም፣ ጥሬ ነው፣ ጫካ ውስጥ ነው ያለው፣ ተዳፍኖ ነው ያለው እና ባለቤት አልባ ሆኖ ለሌሎች እንዲዘርፉት ክፍተት ሰጥተናል። አሁን ይሄ ትውልድ በባለቤትነት እንዲይዘው እመኛለሁ።
የተረከበው ነው። አሁን ታዲያ እንዴት ነው የዛሬ አርቱ ሲድቅ የኢሳም ሀበሻ ምንድን ነው ለዚህ ያለው አስተዋጽኦ እና መንገድ ቀያሽነቱ ምን ያህል?
የእውነት መንገድ የዓለማችን የተቸገረችው በአሁኑ ጊዜ እውነትና ሀቅ ጠፍቶ ነው። ድሮውንም እውነትና ሀቅ ጠፍቶ ነው እና ስደተኞች ወደዚህ እውነትና ሀቅ ፍለጋ የመጡት። እውነትና ሀቅ በመሬት ላይ ቢኖር ኑሮ ይህ የአንደኛ ክፍለ ጦር፣ የአንደኛ ዓለም ጦርነት፣ የሁለተኛ ጦርነት ባልነበረ ነበር። የሁሉ አሁን የሚካሄደው በሙስሊሙ ዓለም ጦርነት ባልነበረ እውነትና ሀቅ ጠፍቶ ነው። እውነትና ሀቅ ቢኖር በኢኮኖሚ በፖለቲካ ውዝግብ አይነሳም ነበር። አንዱ በአንዱ ላይ በጠላትነት አይፈረጅም ነበረ። ግን እውነትና ሀቅ ጠፍቶ ነው። በዛ ሰዓት ላይ ግን እውነትና ሀቅ ኢትዮጵያ ተግባራዊ ነበረ በነጃሺ አማካኝነት። ያ ነው ለውጡ የኛ ታሪካችን ትልቁ የሚያሳየው። ስለዚህ ይህ እውነትና ሀቅ እዚች ሀገር ባይኖር ኑሮ እነኛ እውነትና ሀቅን አጥተው የተቸገሩ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች እውነትና ሀቅ ፍለጋ ነው እዚህ የመጡት። እውነትና ሀቅን እዚህ አገኟት። ለዚህ ነው ተረጋግተው እኔ አይደለሁም ስደተኞቹ ራሳቸው መስክረዋል። እነ አቡ ሰላማ፣ እነ ጃዕፈር ኢብን አቢ ጣሊብ ለመጀመሪያ ጊዜ መርሐባ ዛሬ ነጃሺ
አላህ ይስጥልኝ። ቀጣይ ደግሞ
እንገናኛለን። ደውልልኝ። አላህ ያክብርህ።
ዱዓ አድርጉ። አመሰግናለሁ። ዝግጁ ነው? አይ ዝግጁ ነው? ዲኗል። እያዘጋጁት ነው ለ interview። ያው እንደምታያቸው እዚህ ጋር ሰላም አለይኩም። ዝግጁ ናችሁ ለመግባት?
ተዘጋጅተን።
እርሱ ጋር እስካሁን አልለበስኩም። እስካሁን አሁንም መቼ ነው የእሱ ሰዓት?
የኔ ገና ነው የኔ ሰዓት። ለብሰናል የምንወጣው ለብሰናል እንዴ? አዎ።
በቃ እንደዚህ ነው ለብሰው። ማሻአላህ አምሮብሃል በጣም። ለምን ለበስከው? ለምን ለበስከው?
ተነስቶ ይህ ስራ ብቻውን ሊሰራው አይገባም። እናንተ እንደምታውቁት ቱርኮች ለምሳሌ የቱርኮችን ታሪክ እንዴት አድርገው እንዳሳዩ አይተናል። ኦርቶግሮል ምናምን የሚሉ ፊልሞችን አይታችሁ ይሆናል። እነ ዑመር ዑስማን ምናምን የሚሉ ፊልሞቻቸውን እንዴት አድርገው በልጆቻችን ላይ እንዳሰረጹት አይተናል። እኔ ልጄ ኢስታንቡል ሆኜ ደውዬለት ምን ልግዛልህ ስለው የኦርቶግሮልን ኮፍያ ግዛልኝ ብሎኛል። አሰባችሁ? ልጄ ምን ሌላ ቋንቋ ተጨማሪ ባስተምርህ ደስ ይላል ስለው ቱርኪኛ ብሎኛል። ስለዚህ አሁን ላይ የተወለደው ልጅ በፍጹም ነጃሺን መምሰልን ነጃሺንን ማወቅን የቻለ
አንተ ያዘነ አንተ ምድሪቱ ለሰው ልጅ ምቹ መሆኗ ፍትሃዊ መሪ መሆኑን መስክሪ።
አላሁ አክበር፣ አላሁ አክበር። ኢሳም እባክህ ወደዚህ ትመጣልኛለህ አንድ ጊዜ ኢሳም።
እነሱ በመጀመሪያው አሸነፉት። ሙሉ ጨረታውን ስላልሰማው አንደኛው የእነሱ ጨረታ የእነሱ product መሆኑ የተረጋገጠልኝ እባካችሁ ወደ መድረክ አምጡልኝ። የነጃሺ ደብዳቤ ነው። ስለዚህ እሺ፣ አሸናፊው ያሸነፈበትን እንዲወስድ የኦክሎክ Business Group ወንድም አህመዲ እባክህ ይህን ነገር ትልቁን ደግሞ ያሸነፉልን ራሱ ወንድም አህመዲን ኦክሎክ ይህን ትሰጥልን please።
እሺ መጥቶ ቆይ እንትን ላስገባው ብዬ ነው። አንድ ሰርቻለሁ ቪዲዮ እና የመዝጊያ ለማካተተው። أستغفرك وأتوب إليه. أستغفرك.